መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከ ቀድሰ በሰላምና በጤና ውለ በሰላምና በጤና ለዚህ ሰዓት ያደረስከን ኃያሉ መድኃኔ ዓለም ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችንን ጀምረናል። ሰዓት ስለሄደብን ትንሽ ስንክሳሩን እንጀምር። ወደ ስንክሳሩ እንግባ። የነሐሴ 14 ስንክሳርን የምናነበው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 14 በዚች ቀን የአባ ስምዖንና የወዳጁ የዮሐንስ የዕረፍታቸው መታሰቢያ ሆነ። እሊህ ቅዱሳንም በአማኒው ዮስጦንስ ዘመን መንግስት የነበሩ ናቸው። በአማኒው ዮስጦንስ ዘመነ መንግስት የነበሩ ናቸው። እሊህም ወንድሞች የከበሩ ክርስቲያኖች ናቸው። ከዚህ በኋላ ለከበረ መስቀል በዓል ቅዱሳት መካናትን ሊሳለሙ ወደ ኢየሩሳሌም ሄዱ። ስራቸውንም አከናውነው ወደ ሀገራቸው ሲመለሱ በፈረሶቻቸው ተቀምጠው ወደ ኢያሪኮ ቀረቡ። ዮሐንስም በዮርዳኖስ በረሃ ያለውን የመነኮሳቱን ገዳም አይቶ ወንድሙ ስምዖንን ወንድሜ ወይ ለእሊህ ገዳማት እኮ የእግዚአብሔር መላእክት ይኖራሉ አለው። ዮሐንስም ከእርሳቸው ጋር ከሆን አዎን ልናያቸው እንችላለን አለው። ከዚያም ከፈረሶቻቸው ወርደው ለሰዎቻቸው ሰጥተው እስከምናገኛችሁ በጥቂት በጥቂት ተጓዙ ብለው እንደሚጸዳዱ መስለው ወደ ዱር ገቡ። የዮርዳኖስንም ጎዳና ተጉዘው ከሰዎቻቸው በራቁ ጊዜ እርስ በርሳቸው እንዲህ ተባባሉ፣ ጸሎት እናድርግ፣ ከእኛም አንዳችን ወደ መነኮሳቱ ገዳም በምታደርስ ጎዳና ቆመን ዕጣ እንጣጣል። እግዚአብሔር ከፈቀደ ዕጣችን ወደ ወጣበት እንሄዳለን። ከዚህም በኋላ ስምዖን በዮርዳኖስ ጎዳና ቆመ፣ ዮሐንስም ወደ ሀገራቸው በሚወስዱ ጎዳና ላይ ቆመ። ዕጣውንም ባወጡበት ጊዜ ዮርዳኖስ ጎዳና ላይ ወጣ። እጅግም ደስ አላቸውና ስለ ደስታቸው ብዛት እርስ በእርሳቸው ተያይዞ ተሳሳሙ። አንዱም አንዱ ወደ ኋላ እንዳይመለስ ስለ ጓደኛው ይጠራጠርና ይፈራ ነበር። አንዱም ሁለተኛውን ይመክረውና ለበጎ ስራ ያተጋው ነበር። ዮሐንስ ስለ ስምዖን ይፈራ ነበር፣ ስለ ወላጆቹ ፍቅር እንዳይመለስ። ስምዖንም ስለ ዮሐንስ ይፈራ ነበር፣ እርሱ በዚያ ወራት መልከ መልካም የሆነች ሚስት አግብቶ ነበርና። ከዚህም በኋላ ወደ እግዚአብሔር ጸለዩ፣ እንዲህም አሉ። በውስጧ እንመነኩስ ዘንድ ለእኛ የተመረጠች ገዳም ደጃፏ ክፍት ሆኖ ብናገኝ ምልክት ይሆናል። የገዳሙም አለቃ ኒቆን የሚሉት በትሩፋት ፍጹም የሆነ ድንቆች ታምራትን የሚያደርግ ሀብተ ትንቢት የተሰጠው ሲሆን በዚያች ሌሊት በጎቼ ይገቡ ዘንድ የገዳሙን በር ክፈተው የሚለውን ራእይ አየ። ወደ እርሱም በደረሱ ጊዜ የክርስቶስ በጎች ሆይ መምጣታችሁ መልካም ነው አላቸውና ከእግዚአብሔር ዘንድ እንደተላኩ ሰዎች አድርጎ ተቀበላቸው። ከዚህም በኋላ አበምኔቱን የምንኩስና ልብስ ያለብሳቸው ዘንድ ለመኑት። እነርሱ በቆቡ ላይ የብርሃን አክሊል አድርጎ መላእክትም ከበውት አንዱን መነኮስ አይተዋልና፣ ስለዚህም ፈጥነው ይመነኩሱ ዘንድ ተጉ። ከዚያም በማግስቱ አበምኔቱ የምንኩስና ልብስ አለበሳቸው። በቀን እንደሚተያዩ በሌሊትም እርስ በርሳቸው የሚተያዩ እስኪሆኑ በፊታቸው ላይ የመንፈስ ቅዱስ ብርሃን በራ። ሁለተኛም በዚህ መነኮስ ላይ እንዳዩ በራሶቻቸው ላይ የብርሃን አክሊል አዩ። ከዚህም በኋላ ከመነኮሳቱ መካከል ተለይተው ወደ በረሃ ይገቡ ዘንድ ሐሳብ መጣባቸው። በዚያችም ሌሊት ብርሃንን የለበሰ ሰው ለአበምኔቱ ተገልጾ የክርስቶስ በጎች እንዲወጡ የገዳሙን በር ክፈት አለው። በነቃም ጊዜ ወደ በሩ ሄዶ ተከፍቶ አግኝቶት እያዘንና እየተከዘ ሳለ ሊወጡ ፈልገው እሊህ ቅዱሳን መጡ። በፊታቸውም በትረ መንግስትን አየ። ባያቸውም ጊዜ ደስ ብሎት ተገናኛቸው። እነርሱም በልባቸው ያሰቡትን ነግረውት እንዲጸልይላቸው ለመኑት። ለረጅም ጊዜም አለቀሰ። ከዚህም በኋላ ፊቱን ወደ ምስራቅ መልሶ በቀኙና በግራው አቆማቸው። እጆቹንም ወደ ሰማይ ዘርግቶ ጸሎት አድርጎ ከክፉ ነገር ሁሉ ይጠብቃቸው ዘንድ ወደ እግዚአብሔር አደራ አስጠበቃቸው። ከዚያም በፍቅር አሰናበታቸው። ከዚህም በኋላ አርጋኖን ወደሚባል ወንዝ ሄዱ። በዚያም አንድ ገዳማዊ በዚያን ወራት ያረፈ በውስጡ የኖረበትን በዓት አገኙ። በውስጡም ያ ሽማግሌ ገዳማዊ ሲመገበው የነበረ ለምግባቸው የሚያስፈልጋቸውን የእህል ፍሬዎችን አገኙ። ምግባቸውን ባዘጋጀላቸው በእግዚአብሔርም እጅግ ደስ አላቸው። በድንጋይ ውርወራ ርቀት መጠን አንዱ ከሁለተኛው የተራራቁ ሆነው ሰፊ በሆነ ተጋድሎ ብዙ ዘመናት ኖሩ። ሰይጣንም ብዙ ጊዜ ይፈታተናቸው ነበር። ግን አባታቸው ቅዱስ ኒቂዮስ በራእይ ወደ እሳቸው መጥቶ ስለ እነርሱ ይጸልያል። ተኝተውም ሳሉ የዳዊትን መዝሙር ያስተምራቸዋል።
በነቁም ጊዜ ያስተማራቸውን ሁሉ በትክክል ያነቡታል፣ እጅግም ደስ ይላቸዋል። አምላካዊ ራእይም ተሰጣቸው፣ ታምራትንም ያደርጋሉ። በዚያችም በረሃ የክብር ባለቤት በሆነ በክርስቶስ ኃይል ሰይጣንን ድል እስካደረጉት ድረስ የቀኑን ሐሩር የሌሊቱን ቁር ታግሰው 29 ዓመት ኖሩ። ከዚህም በኋላ ስምዖን ወንድሙ ዮሐንስን እንዲህ አለው፣ በዚህ በረሃ በመኖራችን ምን እንጠቀማለን? ና ወደ ዓለም ወጥተን ሌሎችን እንጥቀማቸው እናድናቸውም። ዮሐንስም መልሶ እንዲህ አለው፣ ወንድሜ ሆይ ይህ ሐሳብ ከሰይጣን ቅናት የተነሳ ይመስለኛል። ስምዖንም እንዲህ አለው፣ ከሰይጣን አይደለም፣ በዓለም ላይ እንድዘብትበት እግዚአብሔር አዞኛልና። ነገር ግን ና እንጸልይ። ያን ጊዜም በአንድነት ጸለዩ። ልብሳቸውንም እስካራሱት ድረስ እርስ በእርሳቸው ተቃቅፈው አለቀሱ። ፍቅራቸው እኮ ነው። ከዚህም በኋላ ስምዖን እስከሚሞትባት ቀን ስራውን ይሰውርለት ዘንድ ወደ እግዚአብሔር እየጸለየ ጎዳናውን ተጓዘ። ወደ ዓለምም ገብቶ ራሱን እንደ እብድ አደረገ። እብዶችንም የፈወሰበት ጊዜ አለ። እሳትን በእጁ የሚጨብጥበትም ጊዜ አለ። ከዚህም በኋላ ከከተማው በር የሞተ ውሻ አግኝቶ በመታጠቂያው ማስሮ እየጎተተ እንደሚጫወት ሆነ። ሰዎች እስከሚሰድቡትና እስከሚጸፉት ድረስ። በአንዲት ቀን እሁድ ከቅዳሴ በፊት የኮክ ፍሬ ይዞ ወደ ቤተ ክርስቲያን ገባ። መቅረዞችንም ሰበረ። ሴቶችንም መጥቶ ከእርሳቸው ጋር እንደሚተኛ ጎተታቸው። ባሎቻቸውም ደበደቡት። እረፍቱም ሲቀርብ የእግዚአብሔር መልአክ የእርሱንም የወንድሙን ዮሐንስንም የእረፍታቸውን ጊዜ ነገረው። ወደ ወይን አረግ ስር ገብቶ ከወንድሙ ዮሐንስ ጋር ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን ለዘላለሙ አሜን። ሰላም ለስምዖን ዘተመሰለ አብደ ወለዮሐንስ እሁ ምስሌው ዘተጸምደ ሶበ ምንኩስና ረከቡ ከመ ልቦሙ ፈቀደ እመንፈስ ቅዱስ ዲበ ልቦሙ ዘኦደ አክሊለ ብርሃን ነጸሩ ገሃደ። በዚህችም ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ በእስክንድርያ ሀገር ድንቅ ታምርን አደረገ። ስለ እርሱም ከአይሁድ ብዙዎች አምነው በእስክንድርያ ሊቀ ጳጳሳት በአባ ቴዎፍሎስ እጅ ተጠመቁ። እርሱም ለቅዱስ ቄርሎስ የእናቱ ወንድም ነው። ይህም እንዲህ ነው። በእስክንድርያ ሀገር ስሙ ፈለስኪኖስ የሚባል አይሁዳዊ ባለጸጋ ሰው ይኖር ነበር። እርሱም እንደ አባቶቹ የኦሪትን ሕግ የሚጠብቅና እግዚአብሔርን የሚፈራ ነው። ዳግመኛም ሙያተኞች ሁለት ድሃዎች ክርስቲያኖች አሉ። በአንደኛውም ላይ ሰይጣን የስድብ መንፈስ አሳድሮበት ጓደኛውን ወንድሜ ሆይ ክርስቶስን ለምንድን ነው የምናመልከው? እኛ ድሆች ነን። ይህ ክርስቶስን የማያመልክ አይሁዳዊ ፈለስኪኖስ የሚባል ግን እጅግ ባለጸጋ ነው አለው። ጓደኛውም እንዲህ ብሎ መለሰለት፣ እወቅ፣ አስተውል፣ የዚህ ዓለም ገንዘብ ከእግዚአብሔር የሆነ አይደለም፣ ምንም አይጠቅምም። ጥቅም ቢኖረው ጣዖትን ለሚያመልኩ ለአመንዝራዎች፣ ለነፍሰ ገዳዮች፣ ለአመፀኞች ሁሉ ባልሰጣቸውም ነበር። አስተውል፣ የከበሩ ነቢያት ድሆች ችግረኞችም እንደነበሩ ሐዋርያትም እንደርሳቸው ችግረኞች እንደነበሩ ጌታችንም ድሆችን ወንድሞቼ ይላቸው እንደነበረ፣ ሰይጣን ግን የጓደኛውን ምክር እንዲቀበል በምንም ምን አልተወውም። ሃይማኖቱን ምንም ምን አልተወውም። ሃይማኖቱን ለውጦ ነፍሱን እስከ ማጥፋት ድረስ አነሳሳው፣ ቀሰቀሰው እንጂ ምስኪን። ከዚህም በኋላ ወደ ፈለስኪኖስ ሂዶ በአንተ ዘንድ እንዳገለግል ተቀበለኝ አለው። ፈለስኪኖስም እንዲህ ብሎ መለሰለት፣ በሃይማኖቴ የማታምን አንተ ልታገለግለኝ አይገባም። ከቤተሰቦችም ጋር የማትተባበር ልቀበል አይገባኝም። ሁለተኛም ይህ ጎስቋላ እንዲህ ብሎ ተናገረው፣ ወደ አንተ ተቀበለኝ፣ እኔም ወደ ሃይማኖት እገባለሁ፣ ያዘዝከኝንም ሁሉ አደርጋለሁ አለው። አይሁዳዊው ባለጸጋም ከመምሬ ጋር እስከምማከር ጥቂት ታገዘኝ ብሎ ከዚያም ወደ መምህሩ ሄዶ ድሃው ክርስቲያናዊ ያለውን ሁሉ ነገረው። መምህሩም ክርስቶስን የሚክድ ከሆነ ግረዘውና ተቀበለው አለው። አይሁዳዊውም ተመልሶ መምህሩ የነገረውን ለዚያ ድሃ ነገረው። ያም ምስኪን የምታዘኙን ሁሉ አደርጋለሁ አለው። ከዚህም በኋላ ወደ ምኩራባቸው ወሰደው። ምኩራብ ይባላል አይሁዶች የሚሰበሰቡበት ቦታ በነገራችን ላይ። የምኩራቡም አለቃ በሕዝቡ ሁሉ ፊት እንዲህ ብሎ ጠየቀው፣ ንጉሥ ክርስቶስን ክደ አይሁዳዊ ትሆናለህን? እርሱም አዎን እክደዋለሁ አለ። የምኩራቡም አለቃ መስቀል ሰርተው በላዩ የክርስቶስን ስዕል እንዲያደርጉ መጻጻንም የተመላች ሰፍነግ በዘንግ ላይ አስረው ከጦር ጋር እንዲሰጡ ታዘዘ። ከዚያም ከተሰቀለው ላይ ምራቅን ትፋ፣ መጻጻውንም አቅርብለት፣ ክርስቶስ ሆይ ወጋው እያልክ ውጋው አሉት። ሁሉንም እንዳዘዙት አድርጎ ክርስቶስ ሆይ ወጋው እያለ ወጋው። ያሳዝናል። የእውነት በጣም ነው የሚያሳዝነው። ክርስቶስ ሆይ ወጋው እያለ ወጋው። በወጋው ጊዜ ብዙ ውሃና ደም ፈሰሰ። የእውነት ደም ፈሰሰ። አይገርምም? የተደረገው እኮ መስቀል ነው። መስቀል ሰሩና ከዛ በኋላ መስቀሉ ላይ የክርስቶስን ስዕል ሰቀሉ። ከዛ ጦር አመጡ። ክርስቶስ ሆይ ወጋው እያለ ውጋው ሲለው ክርስቶስ ሆይ ወጋው እያለ ሲወጋው እውነተኛ ደም ፈሰሰ። አይገርምም? በጣም ነው የሚያሳዝነው። በወጋው ጊዜ ብዙ ውሃና ደም ፈሰሰ። ለረጅም ጊዜም በምድር እየፈሰሰ ነበር። በዚያን ጊዜም ያ ከሃዲ ደርቆ እንደ ድንጋይ ሆነ። ያ ክርስቶስ ሆይ ወጋው እያለ የወጋው ድንጋይ ሆኖ ቀረ። በአይሁድ ሁሉ ላይ ታላቅ ፍርሃት ወደቀባቸው። በእውነት የአብርሃም ፈጣሪ ስለኛ ተሰቅሏል፣ እኛም ዓለምን ለማዳን የመጣ የሕያው እግዚአብሔር ልጅ እርሱ እንደሆነ አምነንበታል እያሉ ጮሁ። ከዚህም በኋላ አለቃቸው ከዚያ ደም ወስዶ የአንድ ዕውር ዓይኖችን አስነካው። ወዲያውኑ አየ። ሁሉም አመኑ። ወደ ሊቀ ጳጳሳት አባ ቴዎፍሎስ ሄደው የሆነውን ሁሉ ነገሩት። ሊቀ ጳጳሳቱም ከካህናት ሁሉ ጋር ተነሳ። አባ ቄርሎስ ከእርሱ ጋር አለ። ወደ አይሁድ ምኩራብም ሄዶ ውሃና ደም ከእርሱ ሲፈስ መስቀሉን አገኘው። ከዚያም ደም ወስዶ በግንባሩ ላይ ቀብቶ በረከትን ተቀበለ። ሕዝቡንም ሁሉ ግንባራቸውን በመቀባት ባረካቸው። ያንንም መስቀል አክብረው ተሸክመው እያመሰገኑ ወደ ቤተ ክርስቲያን ወስደው ያኖሩት ዘንድ አዘዘ። ደም የፈሰሰበትንም ምድር አፈሩን አስጠርጎ ለበረከትና ለበሽተኞች ፈውስ ሊሆን በሸክላ ዕቃ ውስጥ አኖረው። ከዚህም በኋላ ፈለስኪኖስ ከቤተሰቦቹ ሁሉ ጋር ሊቀ ጳጳሳት ቴዎፍሎስን ተከተለው። ከአይሁድም ብዙዎቹ የቀደሙ አባቶቻቸው በሰቀሉት በክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አመኑ። የክርስትና ጥምቀትንም በአብ በወልድ በመንፈስ ቅዱስ አጥምቋቸው ከእርሱ ጋር አንድ አደረጋቸው። ስጋውና ደሙንም አቀበላቸው። ከዚህም በኋላ ለዘላለሙ ክብር ምስጉን የሆነ እግዚአብሔርን እያመሰገኑ ወደ የቤታቸው ገቡ። እኛንም ሁላችን የክርስቲያን ወገኖችን በመስቀሉ ኃይል ያድነን፣ አሜን። ሰላም እብል ለተአምሪሁ ክቡድ እስከ አምኑ ቦቱ ጉባኤ አይሁድ ሶበለ መስቀል ረገዞ ብእሴ ሙስና ወካይድ ወሰላም ካዕበ ወምስለ አምሃ ወሰጊድ ሀበ አውሃዘ ደመ በመስቀሉ ለወልድ ደመ መስቀሉ ለወልድ። ያሳዝናል የእውነት። በዚችም ቀን ከአርድእቱ ጋራ በድንጋይ የተወገረ ታምራትንም የሚያደርግ ሰማዕት ድምጤ አረፈ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ቅዱስ ባስልዮስ በሰማዕትነት ሞተ። በእስር ቤትም እርሱ ሳለ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገልጦለት እንዲህ አለው፣ የምስክርነት ፍጻሜ ደርሷልና ሄደ ዘመዶችን ተሰናበታቸው። ከዚህም በኋላ ወታደሮችን ከእርሱ ጋር ወደ ቤቱ ሄዱ ዘንድ ለመናቸው። ሄደውም ወደ ቤቱ ገቡ። እናቱንና ዘመዶቹንም ተሰናበታቸው። በማግስቱም የከበረ ባስልዮስን ወደ ፍርድ ሸንጎ አቀረቡትና በሁለት ምሰሶዎች መካከልም አስረው ሲደበድቡት ዋሉ። አስባችሁታል እህት ወንድሞች? ቀኑን ሙሉ ዘቅዝቀው በሽመል ሲደበድቡት ቀን ሙሉ እረፍት ሳይሰጡት በጣም ከባድ ነው። የእውነት በጣም ከባድ ነው። አሁን እንደዚህ ሳነብላችሁ ቀላል ይመስላል አይደል? ግን በጣም አስጨናቂ የሆነ ስቃይ እኮ ነው። በሁለት ምሰሶዎች መካከል አስረው ቀኑ ሙሉ ሲደበድቡት፣ በእግሮቹም ችንካሮችን አደረጉበት። ደሙም በምድር ላይ ፈሰሰ። ያየ ሁሉ አለቀሱለት። እውነት ነው፣ ያስለቅሳል። ያየ ሁሉ አለቀሰለት። ተመልከቱ፣ ቀኑ ሙሉ እንደዛ ሲደበደብ ደሙ በላዩ ላይ ሲወርድ ሲመለከቱ ሰው ሁሉ መንገድ ላይ ሲያልፍ ያለቅስለታል። ከዚህም በኋላ ከደረቀ እንጨት ላይ አሰሩት። እንጨቱን በቀለና ቅርንጫፍና ቅጠሎችን አወጣ። ሰዎችም የልብሱን ጫፍ ለመንካት የሚጋፉ ሆኑ። በበሽተኞችና በዚህ እንጨት ላይ ያደረገውን ታምር አይተዋልና። ከዚህም በኋላ ዋርሲኖስ ወደሚባል ሀገር በመርከብ ወሰዱት። ወታደሮቹም እንዳትሞት እህልም ብላ አሉት። እርሱም እኔ ከሰማያዊ መብል የጠገብኩ ነኝ፣ ምድራዊ መብልን አልመርጥም አላቸው። ወደ መኮንኑም ባቀረቡት ጊዜ ለአማልክት መስዋዕትን አቅርብ አለው። የከበረ ባስሊቆስም እኔ አንድ ለሆነ አብ ወልድ መንፈስ ቅዱስ የምስጋና መስዋዕትን አቀርባለሁ አለው። ሁለተኛም ወደ ጣዖታቱ ቤት እንዳያስገቡት አዘዘ። እርሱም ቆሞ ወደ እግዚአብሔር ጸለየ። ያን ጊዜ እሳት ወርዶ ጣዖታቱን አቃጠላቸው። መኮንኑም ፈርቶ ሸሽቶ ወደ ውጭ ወጣ። ቁጣንም ተመልቶ ይገድሉ ዘንድ ያ መኮንን አዘዘ። ከዚህም በኋላ ቅዱስ ባስሊቆስ ወደ እግዚአብሔር ጸለየ። መከራውን ይሳተፍ ዘንድ ስላደለውም አመሰገነው። ተመልከቱት ወንድሞች፣ ቅዱሳን መድኃኔዓለም እንዲሰቃዩ ስላደረጋቸው ያመሰግኑታል። አይገርምም? እኛ እኮ ለምን መከራ በዛብኝ ብለን ነው የምንጠይቀው ፈጣሪ። ምንድን ነው አምላኬ፣ ለምንድን ነው የምሰቃየው? ለምንድን ነው እንዲህ አይነት ፈተና የሚበዛብኝ ብለን ነው የምናማርረው። ቅዱሳኑ ግን ተመልከቱ ያመሰግኑታል። ለእንደዛ አይነት ስቃይ ስላደላቸው ያመሰግኑታል። የእኛንና እስቲ የእነሱን ሕይወት ተመልከቱት ወንድሞች፣ ሰማይና ምድር እኮ ነው፣ አይገናኝም። መከራውን ይሳተፍ ዘንድ ስላደለው አመሰገነው። ከዚህም በኋላ ራሱን በሰይፍ ቆረጡት። ብዙዎችም መላእክት ነፍሱን ሲያሳርጓት አዩአት። ጌታችን ኢየሱስም ወዳጄ ባስሊቆስ ወደ እኔ ና፣ እኔ የምዋሽ አይደለሁም፣ ተስፋ አስደረጉን እፈጽምልሃለሁ ብሎ ጠራው። እንዲህም ተጋድሎውን ፈጸመ። ለእግዚአብሔር ምስጋና ይሁን። እኛንም በሰማዕቱ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለባስሊቆስ አውአየ መንክረ ዋስርጾ ይቡስ ዕፀ እንተ ዲቤሁ ተአስረ ካዕበ ድኅረ በሰይፍ ተመትረ ውስተ መቃብሩ በዕለተ ዘሩ አተረ በቆለ ሶቢያ ወፈረየ ስሙረ። ነሐሴ 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ መስቀለ ክርስቶስ፣ ሁለተኛ ጻድቃን ቅዱሳን አባ ስምዖንና አባ ዮሐንስ፣ ሶስተኛ ቅዱስ ባስሊቆስ ኃያል ሰማዕት ሰዎች ሁሉ ሲያለቅሱለት የነበረው፣ አራተኛ ቅዱስ ድምጥያና ደቀ መዛሙርቱ ሰማዕታት። ነሐሴ 14 ቀን የሚከበሩ የቅዱሳን በዓላት፣ አንደኛ ወራዊ ማለት ነው። አንደኛ አቡነ አረጋዊ በሌላ ስማቸው ዘሚካኤል ይባላሉ። ሁለተኛ ቅዱስ ገብረ ክርስቶስ መራዊ። ገብረ ክርስቶስ ሙሽራውን ትቶ እኔ ክርስቶስን መከተል ይሻለኛል፣ በጋብቻ ሕይወት እየተደሰትኩ መኖር አልፈልግም፣ መድኃኔዓለምን መከተል እመርጣለሁ ብሎ የድሃ ድሃ ሆኖ ክርስቶስን ያከበረ፣ ከአንድ ሀገር ወደ አንድ ሀገር ስደት፣ እሱ ብቻ አይደለም፣ በአባቱ ቤት እየተመጸወተ የኖረ፣ የአባቱ አገልጋዮች እጣቢ እየደፉበት እንደዚሁም ደግሞ አጥንት እየደፉበት ውሾች ሲጣሉበት ያን ሁሉ ጽዋትወ መከራ የተቀበለ ታላቅ ገድለኛ አባት ገብረ ክርስቶስ መራዊ ይባላል። መራዊ ማለት ሙሽራ ማለት ነው። ሶስተኛ ቅዱስ ፊልጶስ ሐዋርያ፣ አራተኛ ቅዱስ ሙሴ የእግዚአብሔር ሰው፣ አምስተኛ አባ ዮሐንስ ጻድቅ፣ ስድስተኛ እናታችን ቅድስት ነሳይት። የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። መጀመሪያዊቱ የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ቁጥር 18 እስከ 23። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውም ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን።
የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። በእውነት እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን ጥበቡን ይግለጽልን፣ ብዙ ትምህርት እንድንማርበት መድኃኔዓለም ይርዳን። አሜን። እህት ወንድሞች በነሐሴ 14 ቀን ታስበው ከሚውሉ ቅዱሳን መካከል ሁለት በጣም የሚዋደዱ ወንድማማቾች የሚታሰቡበት ቀን ነው። ማን ናቸው እስቲ የሚነግረኝ? ስንክሳሩን በደንብ ያዳመጠ ይነግረኛል ስማቸውን። ማን ናቸው ሁለቱ ቅዱሳን ማን ናቸው?
ዮሐንስ ስምዖን።
ዮሐንስና ስምዖን።
ዮሐንስና ስምዖን።
ዮሐንስና
ቃሎት ያሰማልን፣ ቃሎት ያሰማልን። ሰምታችኋል በደንብ ማለት ነው። ስምዖንና ዮሐንስ ይባላሉ። እነኚህ ሁለቱ ቅዱሳን ፍቅራቸው በጣም የሚገርም ነው። የእውነት
ወንድም እኔ ግን ጥያቄ አለኝ።
ስማቸው በጣም የሚገርም ማን ነው? ፍቅራቸው በጣም የሚገርም ነው። ጥያቄ የታለምዬ አሁን አይደለም። አሁን ስንክሳር እየተብራራ የምንማማርበት ሰዓት እንጂ ጥያቄ የሚስተናገድበት ሰዓት አይደለም። ጥያቄ ካለሽም ደግሞ በዚህ ስንክሳር ትምህርት ላይ ማለት ነው በወረቀት ጻፊና መጠየቅ ይቻላል ማለት ነው። ጥያቄ በሚጠይቅበት ሰዓት እንጂ አሁን አይደለም። የታለም የእነኚህ ሁለቱ ቅዱሳን ፍቅራቸው በጣም የሚገርም ነው። በጣም የሚደንቅ ፍቅር ነው ያላቸው። አላስቀናቸውም? እህት ወንድሞች ፍቅራቸው ልብሳቸው እስኪርስ ድረስ ነበረ አብረው የሚላቀሱት። ልብሳቸው እስኪርስ ድረስ ደግሞ በነገር ሁሉ ይተባበራሉ። በእውነት መድኃኔዓለም ለእነኚህ ሁለቱ ቅዱሳን ፍቅራቸው እንደዚህ አይነት ፍቅር የሰጠ በእውነት ለእኛ የሚስጠን። እንዲህ አይነት መዋደድ እንዴት ደስ ይላል! እንዲህ አይነት መፋቀር እንዴት ደስ ይላል! የእውነት በጣም ነው የሚያስቀናው። ፍቅራቸው በጣም ያስቀናል። እስቲ አብረን እንከታተል። እነኚህ ቅዱሳን እህት ወንድሞች ወደ ኢየሩሳሌም ሄዱ። ከቅዱሳን መካናት በረከትን ሽተው ማለት ነው። ኢየሩሳሌም እንግዲህ ብዙ ነገር አለ። አንደኛ ክርስቶስ የተቀበረበት ጎልጎታ፣ ክርስቶስ የተሰቀለበት ቀራንዮ፣ ቤተልሔም አለ። ብቻ ብዙ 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 የቅዱሳን ቦታዎች አሉ። ክርስቶስ የተመላለሰበት፣ ያስተማረበት፣ የተጠመቀበት ዮርዳኖስ አለ። እዚህ ቦታ እነኚህ ቦታዎች 10 ቦታዎች አሉ። በነገራችን ላይ ዋና ዋና 10 ቦታዎች አሉ። እነኚህ ቦታዎች ጋር ሄደው ለመሳለም በረከትን ለመሽተው ሄዱ። እህት ወንድሞች የመጀመሪያው የምንማረው ትምህርት እንግዲህ ቅዱሳት መካናትን እየሄድን መሳለም፣ በተለይ የቃል ኪዳን ቦታዎችን፣ ይሄን ነው የመጀመሪያው የምንማረው ትምህርት ማለት ነው። የቃል ኪዳን ቦታዎችን ሄዶ መሳለም እህት ወንድሞች ቀላል እንዳይመስላችሁ፣ ቀላል እንዳይመስላችሁ። በተለይ ኢየሩሳሌም ያደለው ሰው ሄደም ብንሳለም በጣም መልካም ያደለው ነው። ግን ሁላችንም እዛ ቦታ መሄድ ላይሆንልን ይችላል። ግን እህት ወንድሞች ካደለን እዛ ሄደን ብንሳለም ትልቅ በረከት እናገኛለን። ኢትዮጵያ ውስጥም ልክ እንደዚሁ ብዙ ቅዱሳን ቦታዎች አሉ። በጣም ደብረ ሊባኖስ፣ ደብረ ዳሞ፣ የእናታችን የቅድስት ክርስቶስ ገዳም ጣና፣ ብዙ ቦታዎችን ማንሳት ይቻላል። ዝቋላ፣ ዋልድባ ገዳም ለአብነት ያክል እነኝን ጠቀስኳቸው እንጂ እጅግ በጣም ብዙ አሉ፣ የበረከት ቦታዎች፣ የቃል ኪዳን ቦታዎች፣ አቡነ መልከ ጼዴቅ ዘሚዳ ብዙ ማንሳትን ይቻላል። እኔ ማላቃቸው እናንተ የምታውቋቸው ብዙ ቦታዎች ሊኖሩ ይችላሉ። እና እህት ወንድሞች ከእነኚህ ቦታዎች እየሄዱ በረከትን መካፈል ትልቅ ትልቅ በረከት እናገኛለን። ትልቅ በረከት እናገኘው ብዙ በዚህ እናወቃለን። ኢትዮጵያውያን ምዕመናን በዚህ በጣም ከድሮም ጀምሮ እንድሮ ቅዱስ ላሊበላ ቅዱስ ላሊበላ ውቅር አብያተ ክርስቲያናት ከመሰራታቸው በፊት አስሩ ቤተ መቅደስ ከመሰራታቸው በፊት የኢትዮጵያ በእግሩ ነበር የሚጓዘው ወደ እስራኤል ሀገር በእግሩ፣ ፈረስ ያለው በፈረሱ፣ በአህያው፣ በእግር ደግሞ ሄዱም በጣም እጅግ ብዙዎች ነበሩ፣ ስንቃቸውን ይዘው ማለት ነው። እና መንገድ ላይ በጣም ሽፍቶች ያጠቋቸው ነበር ኢትዮጵያውያንን። ግን እንደዛም በሽፍቶች እየተደበደቡ የኢትዮጵያ ሕዝብ ይሄድ ነበር። ከዛ መድኃኔዓለም ይህን የክርስቲያኖችን መከራ አየና የኢትዮጵያውያን ሰዎች መከራቸውን አየና
ከእኔ ጋር ነው እህቶቼ።
በስላሴ ስም ይሰማችኋል ድምጼ?
ወንድማችን።
አሁን መጥተሃል።
መልካም እሺ፣ ትኩረታችሁን ወደ ትምህርቱ አድርጉ እና ወደ እስራኤል ሀገር ብዙ ኢትዮጵያውያን በሚሄዱበት ሰዓት ይጨፈጨፉ ነበረ። በማን? በሽፍቶች። መድኃኔዓለም ይህን ተመለከተና አስሩ አብያተ ክርስቲያናትን እንዲገነቡ አደረገ። አስሩ ውቅር አብያተ ክርስቲያናትን። እና ምን ልላችሁ ፈልጌ ነው ወንድሞች፣ ቅዱሳን ቦታዎችን ሄደን መሳለም ትልቅ በረከትን እንደምናገኝ እንማራለን። የመጀመሪያው ትምህርታችን ይህንን ነው። ስለዚህ እኛም ልምዱ ኑረን ትርፍ ጊዜ በምናገኝበት ሰዓት ሄደን ከቅዱሳን ቦታዎች ገዳማት እየሄድን መሳለምን ልምድ ልናደርግ ይገባል። ከነኚህ ቅዱሳን አንዱ የምንማረው ትምህርት ይሄንን ነው። ታዲያ እነኚህ ቅዱሳን ከቅዱሳን መካናት ተሳልመው ወደ ኢየሩሳሌም ሄዱ። በረከቱን ተካፍለው ወደ ሀገራቸው በሚመለሱበት ጊዜ በፈረሶቻቸው ተቀምጠው ወደ ኢያሪኮ ቀረቡ። ወደ ሀገራቸው እየተመለሱ እያለ ማለት ነው። ታዲያ ዮሐንስ በዮርዳኖስ በረሃ ያለውን የመነኮሳቱን ገዳም አይቶ ወንድሙን ምን አለው? ወንድሙ ስምዖንን ወንድሜ ሆይ ለእሊህ ገዳማት እኮ የእግዚአብሔር መላእክት ይኖራሉ አለው። ዮሐንስም ታዲያ ከእርሳቸው ጋር ከሆን አዎን ልናያቸው እንችላለን። ተመልከቱት ወንድሞች፣ ለመመነን እያሰቡ ነው። ለመመነን ፍላጎት ስላደረባቸው ነው። እኛም ብንመነኩስ እኮ የእግዚአብሔር መላእክት እዚህ ገዳም እናያቸዋለን። አንድም እህት ወንድሞች የእግዚአብሔር መላእክት ያላቸው መነኮሳትን ነው፣ የበቁ ቅዱሳን መነኮሳትን ነው። አንድም ደግሞ ቅዱሳን ሰዎችን የሚጠብቁ መላእክትንም ጭምር ነው። እናያቸዋለን ምን ማለት ነው? በተጋድሎ ብንጸና እኛም ብንመነኩስ እናያቸዋለን፣ ከነሱ በረከትን እንካፈላለን ማለቱ ነው። አሰቡ። ከዛ በኋላ እህት ወንድሞች እዚህ ጋር ነው አሁን ትልቅ ትምህርት የምንማረው። ዝም ብለው በራሳቸው ፈቃድ ተነሳስተው አልመነኮሱም። ምንድን ነው ያደረጉት? መጀመሪያ እስቲ የሚነግረኝ ምን ለማድረግ ነው የወሰኑት?
እናድርግ ጸሎት እናድርግ አሉና ጸሎት አደረጉ።
ጸሎት አደረጉ። አያቸው አይደለ? ስለዚህ እህት ወንድሞች ከዚህ የምንማረው ነገር ምንድን ነው?
ዕጣን ተጣጣሉ።
ምንኩስናም ልናስብ እንችላለን። በጋብቻ ህይወትም ተወስነን ለመኖር እናስብ ይሆናል። ነገር ግን የማን ፈቃድ መጠየቅ አለብን? የእግዚአብሔር ፈቃድ መጠየቅ አለብን። በልባችን ምናኔንም አስበን ሊሆን ይችላል፣ ጋብቻንም አስበን ሊሆን ይችላል። ግን የማን ፈቃድ መጠየቅ አለብን? የእግዚአብሔር ፈቃድ መጠየቅ እንዳለብን ትልቅ ትምህርት እንማራለን። እነኚህ ቅዱሳንም ምንኩስና ብቻ ስላሰቡ ተነሳስተው አልገቡም ቶሎ ብለው ገዳም። እንደውም ዕጣ እንጣጣል ብለው ጸሎት እያደረጉ አንተ ወደ ዮርዳኖስ እንግዲህ ወደ ገዳማቱ ማለት ነው። አንተ ደግሞ ወደ ሀገራችን በሚወስደው መንገድ ቁም ተባባሉና ዕጣ ሲጣጣሉ ጸሎት አድርገው እግዚአብሔር አምላክ ወደ ዮርዳኖስ መንገድ ዕጣውን አወጣላቸው። ምክንያቱም እንዲመነኩሱ ስለሚፈልግ እግዚአብሔር አምላክ የእነሱ መመንኮስ የእግዚአብሔር ምርጫው ስለሆነ ሐሳቡንም ሲጀመር ያሳሰባቸው እሱ ስለሆነ ከዛ በኋላ ደስ አላቸው፣ ተቃቀፉ፣ ተሳሳሙ። መጽሐፍ ቅዱስ በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ ይላል። ሮሜ መልእክት ምዕራፍ 16 ላይ ሮሜ 16:16 ላይ በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ፣ ተሳሳሙ፣ በወንድማማች ፍቅር ማለት ነው። ከዛ በኋላ ደስ ብሏቸው መጓዝ ጀመሩ። ግን እርስ በርስ አንዱ ለአንዱ ይፈራ ነበረ። ስምዖን ምናልባት ቤተሰቦችን ናፍቆ ወደ ሀገሩ ይመለስ ይሆን ይላል ዮሐንስ። ዮሐንስ ደግሞ መልካም ቆንጆ ሚስት ስላገባ ስምዖን ይፈራለት ነበር። ሚስቱን ምናልባት ብሎ ወደ ሀገሩ ይመለስ ይሆን? ይህ እኮ ከፍቅራቸው የተነሳ ነው። እንዲህ እኮ የሚፈራሩት ከፍቅራቸው የተነሳ ነው። አንዱ አንዱ እንዲጠፋበት አይፈልግም። ተመልከቱት ወንድሞች፣ እውነተኛ ፍቅር እንዲህ አንዱ ለአንዱ እንዲተሳሰብ ያደርጋል። እውነተኛ ፍቅር ነው። ቅዱስ ጴጥሮስ ስለዚህ እውነተኛ ፍቅር በማስመልከት ምን አለ መሰላችሁ? አንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ላይ ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይላል። እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ተዋደዱ ብቻ አይደለም፣ አጥብቃችሁ ተዋደዱ። መድኃኔዓለም ኢየሱስ ክርስቶስም ስለዚህኛው አይነት ፍቅር እንዲህ ይላል፣ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። ዮሐንስ ወንጌል 13:35 ላይ እንዲህ ብቻ አይደለም የተናገረው። አሁንም ዮሐንስ ወንጌል 15:12 ላይ እኔ እንዲሁ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ይላል። እኔ እንዲሁ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። እህት ወንድሞች፣ በፍቅር እኮ ኃጢአት ይሸፈናል። ይሄን ታውቃላችሁ? በፍቅር ኃጢአት፣ ስለ ፍቅር ብሎ እኮ መድኃኔዓለም ኃጢአት አንድ ሰው ሊቀጣው ብሎ ስለ ፍቅር ብሎ ኃጢአትን ይቅር ይላል እኮ መድኃኔዓለም። ስለ ፍቅር ብሎ ኃጢአትን ይቅር ይላል። የእኛን ፍቅር አይቶ አሁን እኛ ላይ መቅሰፍት ቢታዘዝ እንበልና መቅሰፍት ቢታዘዝ የእኛን ፍቅር አይቶ መድኃኔዓለም ኢየሱስ ክርስቶስ ሊያደርግብን ያለውን መቅሰፍት እኮ ያስቀረዋል። ስለ ፍቅራችን አይቶ ማለት ነው። ፍቅር የኃጢአትን ብዛት ይሸፍናል የሚል ቃል አለ መጽሐፍ ቅዱስ ላይ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 ላይ መመልከት ትችላላችሁ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 እስከ 8 ላይ ፍቅር የኃጢአትን ብዛት ይሸፍናልና እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይላል። ስለ ፍቅር ማይወዱት ነገር የለም። ሁለት መነኮሳት ነበሩ። ሁለት መነኮሳት ነበሩ እና እነኚህ ሁለት መነኮሳት ወደ እንትን ወጡ፣ ወደ ከተማ ወጡ። ከተማ ወጡና ለሆነ ስራ ማለት ነው፣ ለተልእኮ ወጡ። ከሁለቱ መነኮሳት አንዱ በዝሙት ወደቀ። በምን ወደቀ አልኳችሁ? ይሰማችኋል ድምጼ? በምን ወደቀ?
በዝሙት።
በዝሙት ወደቀ። እና አንደኛው መነኩሴ ና እንሂድ እንግዲህ ስራችን ፈጽመን የለ እንዴ ወደ ገዳም እንመለስ ሲለው አንደኛው መነኩሴ አልመለስም አለው። አይ አልመለስም፣ እኔ በቃ ከእንግዲህ ገዳም ለእኔ አይገባኝም ገዳም መግባት አለ። ምን ነው ሲለው በዝሙት እኮ ወደኩኝ አለው። ወደኩኝ፣ ዝሙት ሰራውኝ፣ ስለዚህ በዝሙት ወድቄያለሁና ከእንግዲህ ወደ ገዳም አልመለስም ሲለው ያኛው መነኮስ ግን ይገርማል በጣም፣ እኔም እኮ ወድቄያለሁ አለው። አልወደቀም እኮ ግን ለፍቅር እኮ ነው እንደዛ አለው። እኔም ወድቄያለሁ፣ ሁለታችንም ነው የወደቅነው፣ አንተም ወድቃል እኔም ወድቄያለሁ። ግን ዝም ብለን እዚህ በከተማ ከምንቀር ይልቅ ምንኩስናችንን ጥለን የኃጢአት ስራ እየሰራን ከምንኖር ይልቅ እግዚአብሔር መሐሪ ይቅር ባይ አምላክ ነው። ምክንያቱም ትንቢተ ኢሳይያስ 1:18 ላይ እንደዚህ የሚል ቃል አለ። ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ ይላል። ስለዚህ ንስሐ ግቡ ይላል እግዚአብሔር አምላክ። ኃጢአታችሁ እንደ ደም ብትቀላ እንኳን እኔ አጠራዋለሁ እያለ ነውና፣ ስለዚህ ወደ ገዳም ገብተን ንስሐ ገብተን በምንኩስናችን ብንኖር ይሻለናል። እና ወንድሜ ሆይ እኔም ወድቄያለሁ፣ ግን ገዳም እንግባ አለው። እሺ ብሎ አብሮ ገባ። ተመልከቱ፣ ይሄ አልወደቀም፣ ይሄኛው ሰው አልወደቀም በኃጢአት፣ ያኛው ነው አንዱን የወደቀው። ግን እንደወደቀ አስመስሎ አብሮት ይዞት እየሄደ ነው። በዓለም እኮ በከንቱ እንዳይቀርበት ብሎ ነው። ከዛ አብረው ሄዱ ወደ ገዳም። ከዛ ሁለቱም ንስሐ ገቡ። ያኛው ያለ በደሉ ዝም ብሎ ንስሐ ገባ። አሁን እኛ እንዴት ነው አሁን ይሄ ይቻላል ነው የምንለው? ስለ ፍቅር ነው ግን ያደረገው ወንድሞች፣ ስለ ፍቅር።
እንዴት ይቻላል እንዴ? ኃጢአት ሳይሰሩ ኃጢአት ሰርቻለሁ ብሎ ንስሐ መግባት ይቻላል እንዴ የሚል ጥያቄ እንደሚፈጠርባቸው አውቃለሁ። ይህን ስትሰሙ ግን ስለ ፍቅር ነው ያደረገው። ስለ ፍቅር መድኃኔዓለም ደግሞ ይረዳዋል። ይሄንን ስለ ፍቅር እንዳደረገ ያውቃል። ከዛ ሁለቱም ንስሐ ገቡ። መጨረሻ ላይ መድኃኔዓለም ስለዚህኛው ስል የዚህኛውን ኃጢአት ይቅር አልኩት አለው። አይገርምም? ስለዚህኛው ስል፣ ስለ ጓደኛው ስል የዚህን ሰው ኃጢአቱን ይቅር አልኩት አለ። አስቡት ወንድሞች፣ እንዲህ ያደረገው ምንድነው ካላችሁ ፍቅር ፍቅር ነው ወንድሞች። እና እህት ወንድሞች ከዚህ የምንማረው ትልቅ ትምህርት ምን መሰላችሁ? አጥብቀን መፋቀር መዋደድ እንዳለብን ነው። መዋደድ አለብን። ስለ ፍቅር አንዱ የአንዱን ሸክም ይሸከም። አንዱ የአንዱን ሸክም ይሸከም። አንዱ የአንዱን ሸክም ስለ ፍቅር ብሎ ከተሸከመ ወንድሞች ለወንድም ለጓደኛ ብለህ ስላደረግከው ፍቅር መድኃኔዓለም አንተን ዋጋ ይከፍላል። ለአንተ ዋጋ ይከፍላል። ዋጋን አያሳጣብህም። እና እህት ወንድሞች አናማርር። አንዱ የአንዱን ሸክም ሲሸከም አታማሩ። እሺ፣ ጓደኛችሁ ሰነፍ ሆኖ አስቸግሯችሁ ሊሆን ይችላል። ጓደኛችሁ ሰነፍ ሆና አስቸግራችሁ ልትሆን ትችላለች። ግን ስለሷ ትጉላት። ለሷ ብላችሁ ዋጋ ክፈሉ። ለፍቅር ብላችሁ ዋጋ ክፈሉ። ወንድሞች ዋጋ እንክፈል። ለፍቅር ብለን ላይመቸን እንችላለን፣ ግን ለፍቅር ብለን ዋጋ እንክፈል። ስለ ፍቅር ብለን የምናደርገው ዋጋ ዋጋ ያሰጠናል፣ ዋጋ ያሰጠናል እህት ወንድሞች። እና ከዚህ ትልቅ የምንማረው ትምህርት ምንድን ነው? ፍቅር ነው ማለት ነው። እና መጨረሻ ላይ በምንኩስና ወደ ታሪኩ ስመለስላችሁ በምንኩስና ጸንቶ ኖሩ። አሁንም እግዚአብሔርን ይጠይቁት ነበረ። ጌታ ሆይ እባክን እያሉ ምልክት ይጠይቁት ነበረ። እግዚአብሔርም ምልክቱን ያሳያቸው ነበር። የገዳሙ በር እንደተከፈተ ሆኖ ያስገባቸው ነበረ። ኤጲስቆጶስም ተቀበላቸው። መጨረሻ ላይ ግን አንድ ትምህርት እንማራለን ወንድሞች። ኤጲስቆጶሱ ከገዳም ሲያወጣቸው በጣም እንትን ለነሱ ጸሎት አድርጎላቸው ነበር ሲያሰናብታቸው ማለት ነው። እህት ወንድሞች ከዚህ የምንማረው ኤጲስቆጶሱ ማን ነው? አበምኔቱ ማለት ኤጲስቆጶሱ አልኩኝ፣ አበምኔቱ ማለት ነው። አበምኔቱ በሚለው ይስተካከልና አበምኔቱ ሁለቱን ልጆቹን ሲያሰናብታቸው ጸሎት አድርጎላቸው ነበረ ሲሰናበቱት ማለት ነው። ለእግዚአብሔር አሳልፎ ሰጣቸው። እህት ወንድሞች ከዚህ ትምህርት አንድ ትምህርት እንማራለን። የምንማረው ትምህርት ምን መሰላችሁ? አንድ የምንወደው ሰው ከኛ ሲለይ ምን ማድረግ አለብን? አንድ የምንወደው ሰው፣ በጣም የምንወደው ሰው ለእግዚአብሔር አሳልፈን መስጠት።
ለእግዚአብሔር አሳልፈን መስጠት።
ጎሽ ተባረኪ። ምን ማድረግ አለብን? ለእግዚአብሔር አሳልፈን መስጠት። ልጃችን ሊሆን ይችላል። ወደ ትምህርት ቤት በተለይ ልጆቻችሁን ወደ ትምህርት ቤት የምትልኩ ወላጆች፣ እንደዚሁም ደግሞ የትዳር አጋራችሁን ለስራ የሚሆን ለተለያየ ምክንያት ወደ ሌላ ቦታ የምትልኩ ወንድሞች፣ እህቶች፣ እናታችሁን አባታችሁን የምትሰናበቱ ከመሰናበታችሁ በፊት ጸሎት አድርጉና ያንን አካል ለእግዚአብሔር አሳልፋችሁ ስጡ። በርከክ ብላችሁ ወደ ጸሎት ክፍላችሁ ገብታችሁ ጌታ ሆይ ወንድምህ ከሆነ ወንድሜ ለአንተ አሳልፌ ሰጥቻለሁ። እየሰማችሁ ነው። ወንድም ከሆነ ካለክ ወንድሜ ለአንተ አሳልፌ ሰጥቻለሁ፣ እባክህ በየሄደበት አንተ ጠብቀው፣ ቅደም ከፊቱ ከኋላውም ተከተለው፣ ከፊት ከኋላው ተከተለው። በተለይ የምንዘክረው መልአክ ካለ አሁን ለምሳሌ ቅዱስ ሚካኤል ከሆነ የምዘክር መልአክ ቅዱስ ሚካኤል አባቴ ሆይ ይህንን ወንድሜን ለአንተ አሳልፌ ሰጥቻለሁ፣ በየሄደበት አንተ ጠብቀው፣ ከአንተ እረከባለሁ፣ ይህንን ወንድሜን ከአንተ ነው የምረከበው ካላችሁት ቅዱስ ሚካኤል ከዛ ሰው አይለይም። አስረክባችሁ ሰጥታችሁታል። አሳልፋችሁ ስለሰጣችሁት ቅዱስ ሚካኤል ያንን ሰው በየሄደበት ይከተለዋል፣ ጠብቆም ከእናንተ ጋር ያገናኘዋል። ቅዱስ ገብርኤልም ከሆነ እንደዛው፣ ቅዱስ ሩፋኤልም ከሆነ እንደዛው፣ እመቤታችን ከሆነችም እንደዛው። እመቤቴ ሆይ እችን እህቴን ለአንቺ አሳልፌ ሰጥቼሻለሁ፣ ጠብቂልኝ። እህትም ካለች ወይም ደግሞ እህት ካለችሽ በየሄደችበት ጠብቂያት፣ አደራ ከአንቺ ነው የምረከባት።
የእውነት እንደዚህ አይነት ልምድ ይኑረን። እሺ እህት ወንድሞች፣ እንዲህ አይነት ልምድ ይኑረን። የምንወደውን ሰው አሳልፈን ለማን መስጠት? ለምንዘክረው መልአክ፣ መጀመሪያ ለእግዚአብሔር አሳልፈው መስጠት፣ ከዛ ለእመቤታችን፣ ከዛ ለምንወደው መልአክ አሳልፎ የመስጠት ልምድ ይኑረን። ይሄ ነገር ትልቅ ነው። ልጆች ካሉ ልጆችን አሳልፈ ስጣቸው። እህቶን ወንድሞቼ እህቶቼ፣ ልጅ ካለ ወንድ ልጅ ሴት ልጅ ካለ አሳልፈ ስጥ። ከአንተ ነው የምረከበው፣ ለአንተ አሳልፌ ሰጥቻለሁ። ትዝ አይላችሁም? ታምረ ማርያም ቆይቷል፣ ግን አንብቤላቸዋለሁ። አንድ ሰሞን አንዲት ሴት ነበረች። አንድ ልጅ ነበር ያላት፣ አንድ ልጅ ብቻ አላት እና ልጇን በጣም ነው የምትወደው። በጣም ትሳሳ ለልጇ ከመሳሳቷ የተነሳ በፍቅር አይን ነው በቃ የምትመለከተው። ትንሽ ዞር ካለ ከልጇ ልጄ የት ሄደ ነው የምትለው። ልጄ የት ሄደ፣ የት ሄደ ትላለች። እና አንድ ቀን ልጇ ጠፋባት። ልጇ ጠፋ። ከወንበዴዎች ጋር ተባባሪ ነውና ልጇን ወንበዴዎች ሰቀሉባት። ከዛ በኋላ ፈልጋ ፈልጋ አጣች። ልጇን በቃ ገድለውባታል የሚል መርዶ ነው የምትሰማው። በቃ ገድለውብሻል አይነት ነገር። ከዛ ወደ መብርሃን ስዕል ሄደችና ወደ ቤተክርስቲያኗ ገብታ አልቅሳ በስዕሏ ፊት እመቤቴ ሆይ ልጄን ለአንቺ ነው የሰጠሁሽ፣ የት ሄደ ልጄ እያለች በፊቷ ታለቅሳለች። ብቻ ብዙ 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 ልመና ነው የለመነቻት እመቤታችን አልቅሳ። መጨረሻ ላይ ከተወሰነ ቀናት ከ3 ቀን ነው ከ4 ቀን በኋላ፣ ታምሩን ካነበብኩት በጣም ቆይቷልና ከ3 ቀን ነው ከ4 ቀን በኋላ እመቤታችን ልጇን አመጣችላት። ልጇ መጣ። የት ሄደ ነበር? እመቤታችን ስትመግበኝ ስትንከባከበኝ እናትህ ስለኔ እየለመነችኝ ነው እያለች እኔን ትመግበኝ ነበረ፣ ትንከባከበኝም ጭምር ነበረ። ምንም ሳይሰማኝ ይኸው በደህና አጠገብሽ ጋር አደረሰችኝ ብሎ ልጁ አጠገቧ ጋር መጣ። አስቡት ወንድሞች፣ እመቤታችን ያውም ስትንከባከበው ያውም ስትመግበው፣ አስቡት ወንድሞች። እና ለቅዱሳን አሳልፈን የሰጠነው ሰው የትም አይሄድም፣ የትም አይሄድም። አሳልፈን የሰጠነው ሰው ወይ ለመድኃኔዓለም ወይ ለመብርሃን ወይ ለቅዱስ ሚካኤል ወይ ለቅዱስ ገብርኤል ወይ ለቅዱስ ሩፋኤል ይዘገያል። የጊዜ ጉዳይ ሊሆን ይችላል። ያ ሰው ከኛ ጋር ለመገናኘት የጊዜ ጉዳይ ሊሆን ይችላል። ግን መገናኘቱ አይቀርም፣ መገናኘቱ አይቀርም። እና እህት ወንድሞች እንዲህ አይነት ልምድ ይኑረን። እሺ፣ እንዲህ አይነት ልምድ ይኑረን። ታዲያ እግዚአብሔር አምላክም በቅዱሱ ጸሎት በዛ በአበምኔቱ ጸሎት ከሰይጣን ፈተና ሲጠብቃቸው ኖረ። መድኃኔዓለም ጸልዮላቸዋል አበምኔቱ። እና እህት ወንድሞች አንድ በጣም ትልቅ ትምህርት የምንማረው ይሄንን ነው ከዛሬው ስንክሳር ማለት ነው። በእውነት ከዛ መጨረሻ ላይ እነኚህ ሁለቱ ቅዱሳን በበረሃ ስንት ዓመት ኖሩ? 29 ዓመት በተጋድሎ ኖሩ። ሰይጣንም ይፈታተናቸው ነበር። ሁልጊዜና በማንኛውም የህይወት እንቅስቃሴያችን የዲያብሎስ ተቃውሞ እንዳለ መዘንጋት የለብንም። ግን ለምን ከገዳም ወጥተው በረሃ መኖር ፈለጉ? በረሃ ጸጥ ያለ ስፍራ ነው። ከመነኮሳት የተለየ ቦታ ነው። በረሃ ማለት እንግዲህ ማንም የለም። በረሃ እግዚአብሔርን ብቻ የምናስብበት ቦታ ነው። በረሃ ከሰው እርዳታ የማንጠብቅበት ከእግዚአብሔር ብቻ እርዳታን የምንጠብቅበት ነው። ብንራቆት የሚያለብሰን የለም። ብንራብ የሚያበላን የለም። ብንጠማ የሚያጠጣን የለም። ብንታመም የሚያስታምመን የለም። የሚያስታምመን አንዱ መድኃኔዓለም ብቻ ነው። አንዱ መድኃኔዓለም ብቻ ነው የሚያስታምመን። እና ይሄንን ፈልገው ነው የእግዚአብሔርን ሙሉ እርዳታ ከእግዚአብሔር ጋር ብቻቸው ለመሆን ፈልገው ነው። አብዝተው ለመጋደልም ጭምር ፈልገው ነው ወደ በረሃ መግባትን የመረጡት። ከዛ 29 ዓመት ተጋደሉ። መጨረሻ ላይ ግን ስምዖን ወደ ዓለም መውጣት ፈለገ። በዓለም ላይ እንዲዘብትበት ማለት ዓለም ላይ ይዘብታል። ከዛ የዓለም ሰዎች እሱ ላይ መከራ ደርሱበታል። በዚህ መከራው ደግሞ ለሌላው ምሳሌ ለመሆን ማለት ነው። በነገራችን ዓለም ይመጻደቅ የለ ለሚመጻደቁት ሰዎች ምሳሌ ለመሆን ፈልጎ ነው። ምሳሌ ሊሆን ነው። ይመጻደቃሉ። ሌላው ግማሹ በትሩፋታችን እንጸድቃለን ወይም ደግሞ እኛ ያደረግነው ነገር ትክክል ነው ብሎ ስለሚያስቡ በመጽሐፍ ቅዱስ ላይ እግዚአብሔር የዓለምን ጥበብ ያሳፍር ዘንድ ሞኝ ነገርን መረጠ የሌለ ልክ እንደዛ ሊዘብትበት ማለት ነው። መጨረሻ ላይ ስምዖን ወደ ዓለም ሄደ። ከእብዶች ጋር አብሮ እየኖረ እብዶችን ይፈውስ ነበረ። ስምዖን። ዮሐንስ ደግሞ በረሃ መኖር ይሻለኛል ብሎ እዛው ጸንቶ ኖረ። ሁለቱም በአንድ ቀን አረፉ። አባ ስምዖን ወደ ወይን አታክልት ስር ገባና አረፈ። ዮሐንስም ደግሞ እዛው ባለበት ቦታ አርፎ ሁለቱም የድል አክሊላቸውን ተቀዳጁ። በእውነት የቅዱስ ስምዖን የቅዱስ ዮሐንስም ረድኤታቸው በረከታቸው በእኛ ላይ ይደርብን። በእውነት ለእነኚህ ቅዱሳን የሰጠ ፍቅራቸውን የሰጠ መድኃኔዓለም ለእኛም እንዲህ አይነት ፍቅር ያድለን። ለሁለቱ ቅዱሳን የሰጠውን የተጋድሎ ጽናት ለእኛም ይስጠን፣ ከበረከታቸውም ያካፍለን። አሜን። ሌላው ደግሞ ወንድሞች የምንማረው ከሁለተኛው ታሪክ ነው። ሁለተኛው ታሪክ ደግሞ በጣም ያሳዝናል። በጣም ነው የሚያሳዝነው። በአባ ቴዎፍሎስ ሊቀ ጳጳሳት ጊዜ ነበሩ። ሁለት ድሆች ናቸው። ሁለት ድሆች ናቸው። በጣም ድሆች፣ ያጡ የነጡ፣ ያጣ የነጣ ይባላል። ብዙ ጊዜ ድህነትን በጣም ድሃ መሆንን ለመግለጽ ያጣ የነጣ፣ በጣም ድሆች ናቸው። ባጭሩ ምን ልላችሁ ፈልጌ ነው? እጅግ በጣም ድሆች ናቸው ለማለት ነው። በእንደዚህ አይነት የድህነት ኑሮ ሲኖሩ ከሁለቱ አንዱ መረረው፣ አስጠላው ድህነት። ድህነት እውነት ነው፣ ከሰው በታች ያደርጋል፣ ያማርራል፣ ያማርራል፣ ከሰው በታች ያደርጋል፣ ከሰው በታች ያደርጋል። በጣም ፈተና ነው። ታዲያ ከሁለት አንዱ ተማረረ። ምንድን ነው የድህነቴ ይቅርብኝ፣ ምንድን ነው እኔ ክርስቲያን ከሆንኩ የክርስቶስ ከሆንኩ ለምን እግዚአብሔር ድሃ አደረገኝ አለ። ለምን ድሃ አደረገኝ? ለምንድን ነው ድሃ ሆኜ የምኖረው? ሀብታም መሆን አልችልም? የክርስቶስ ከሆንኩ ሁሉም እንዳለ የክርስቶስ ከሆነ። በነገራችን ላይ እንዲህ አይነት ጥያቄ ዛሬም ብዙዎች የሚጠይቁ ሰዎች አሉ። ክርስቲያኖች ራሱ የሚጠይቁት አሉ። እንደዚህ አይነት ከክርስትና እምነት ውስጥ ሆነው ድሃ ስለሆኑ ራሳቸው የሚጠይቁ ሰዎች አሉ። ለምን ድሃ ሆንኩኝ? ለምን ክርስቲያን ሆኜ የክርስቶስ ሆኜ፣ ክርስቶስ የሁሉ አምላክ አይደለም? ሁሉ በእጁ የተያዘ አምላክ ሆኖ አይደል? ታዲያ ለምን እኔ ድሃ ሆንኩኝ? እንዲህ አይነት ጥያቄ ተፈጥሮባቸው አያውቅም ወንድሞች? እናንተ ጋር ለምንድን ነው የምቸገረው ብላችሁ አታውቁም?
እናውቃለን።
ለምንድን ነው የምቸገረው? እግዚአብሔር ለምን እኔን ከድህነት አያወጣኝም እሱን እያመለኩ ብላችሁ አታውቁም? እንዲህ አይነት ጥያቄ ስለሚፈጠርብን እኮ ነው፣ ስለማቅ ነው። ይፈጠርብናል። ብዙዎቻችን ግራ እንጋባለን። ሰይጣንም ግራ ያጋባናል በእንደዚህ አይነት ነገር። ለምንድን ነው ድሃ የሆንከው? ለምን እግዚአብሔር ድሃ አደረገ እያልን በእግዚአብሔር እንድናማርር ያደርገናል። በነገራችን ላይ ወንድሞች እግዚአብሔር አምላክ አንዳንዱን በድህነት ህይወት የሚያኖረው አለ፣ አንዳንዱን ደግሞ በብልጽግና የሚያኖረው አለ። ግን የራሱ የሆነ ምክንያት አለው እግዚአብሔር አምላክ። ይሄን ያደረገበት የራሱ ነው። ሁሉንም ሀብታም አድርጎ ማኖር ይችላል። ግን አንዱን ድሃ፣ አንዱን ሀብታም፣ አንዱን ተመጽዋች፣ አንዱን መጽዋች አድርጎ ነው የሚያኖረው። ይሄ ጥያቄ ደግሞ ለአባ እንጦንስ የጠየቀው ጥያቄ ነው። እግዚአብሔርን ጠይቆታል። እግዚአብሔር ሆይ ለምንድን ነው በዚህ ዓለም ላይ አንዱ ሀብታም አንዱ ድሃ ሆኖ የሚኖረው? አንዱ ታማሚ አንዱ ጤነኛ ሆኖ የሚኖረው ለምንድን ነው? እግዚአብሔር ሆይ ምንድን ነው? ቆይ ይሄ ከምን አንጻር ነው ብሎ እግዚአብሔርን ጠይቆት ነበር። መልአከ እግዚአብሔር ወዲያው ተገልጦለት እንጦንስ ከአንተ የሚጠበቅን ስራ እግዚአብሔር ይሄን የሚያደርግበት ምክንያት አለው አለው። አዎ እህት ወንድሞች ምክንያት አለው። በነገራችን ላይ ድሃ መሆን ካለ ለኛ ድሃ ሆኖ መኖር የሚጠቅመን ከሆነ ድሃ ሆነን እንድንኖር ነው የሚያደርገው። ግን ይሄ የሚያደርገው ለምን እንደሆነ ታውቃላችሁ? ለኛው ጥቅም ሲል እኮ ነው። ለኛው ጥቅም ሲባል ነው። ለኛው ጥቅም ሲባል ነው ወንድሞች። እንዴት ለኛው ጥቅም ሲባል? ምናልባት ሀብታም ሆነን ነፍሳችን የምትጠፋ ከሆነ እግዚአብሔር አምላክ ድሃ ሆነን እንድንኖር ያደርገናል። በገንዘባችን የምንጠፋ ከሆነ፣ ምክንያቱም እኛ የምናየው የዕለቱን ነው የጊዜውን ነው። እሱ ግን እህት ወንድሞች እኛ ሀብታም መሆናችንና አለመሆናችን ብቻ አይደለም የሚመለከተው። ሀብታም ከሆንም በኋላ የምንሰራውንም ስራ ጭምር ያያል። አሻግሮ ነው የሚያየው መድኃኔዓለም። እኛ የዕለቱን እሱ የዓመቱን ነው የሚያየው። አሻግሮ ይመለከታል። ይሄ ሰው ሀብታም ባረገው ምን ይሆናል የሚለውን ያያል። ይሄ ሰው ድሃ ቢሆን ምን ይሆናል የሚለውን ይመለከታል። ታዲያ ድሃ ሆነን በድህነታችን ነፍሳችን የምትጠፋ ከሆነ ሀብታም አድርጎ ያኖረናል። ሀብታም ሆነን ነፍሳችን የምትጠፋ ከሆነ ደግሞ ድሃ አድርጎ ያኖረናል። እና ለራሳችን ጥቅም ነው ማለት ነው። ለራሳችን ጥቅም ነው። ምሳሌ እስቲ እንዲቀለን እንዲገባን ነገር በምሳሌ ሲሆን በጣም አሪፍ ነው። እንዲቀለን እስቲ ምሳሌ ላምጣላችሁ። አባ ዳንኤል በነበረበት ዘመን አንድ በጣም ድሃ ነበረ። አባ ዳንኤል በነበረበት ዘመን አባ ዳንኤል በነገራችን ላይ በጣም ገድለኛ አባት ነው። አባ ዳንኤልን ታውቁታላችሁ አይደል? አታውቁትም? በንጉስ አኖሬዎስ ጊዜ ነበረ። ለ40 ዘመን እንጀራ ሳይበላ የኖረ ታላቅ አባት፣ እንጀራ ሳይበላ የኖረ ታላቅ አባት፣ ቅድስት ዓመተ ክርስቶስን በግንቦት 28 ቀን የምትከበረውን ሴት እሷን ያነጋገረ ገድሏን የጻፈ ማለት ነው። ብቻ በብዙ የቅዱሳን ታሪክ ሲወራ የእሱ ታሪክ ይነሳል፣ የአባ ዳንኤል ታሪክ ይነሳል። በጣም ገድለኛ አባት ነው እና እሱ በነበረበት ሰዓት አንድ በጣም ድሃ ነበረ። በጣም ድሃ ነበረ። ያ ድሃ ምን ያደርጋል መሰላችሁ? ድንጋይ እየፈለጠ ድንጋይ እየጠረበ እንደዚሁም ደግሞ የተለያዩ ነገሮችን የጥርብ ስራ እየሰራ ይሸጣል። ከዛ በኋላ ያገኘውን ደግሞ የተረፈውን የዕለት ጉርሱን ይገዛና ለድሆች እንደዚሁም ደግሞ ለተለያዩ ነገሮች ይሰጥ ነበረ፣ የሚተርፈው ማለት ነው። በድህነት ህይወት ነው የሚኖረው። ቀን ሙሉ የቀን ስራ ሰራተኛ ነው ባጭሩ። ላባደር ነው የሚባለው እንደዛ ማለት ነው። እንደዛ የሚኖር ሰው ነበረ በድህነት ህይወት ውስጥ። ታዲያ አባ ዳንኤል የዚህን ሰው ትሩፋቱን አየና እንደዚህ አለ፣ እንዴ ይህ ሰው እኮ ሀብታም ቢሆን ስንት የበረከት ስራ ይሰራ ነበረ። ለምን ቆይ ጸሎት አድርጌለት ሀብታም እንዲሆን አላስደርገውም አለ አባ ዳንኤል። ጸሎት አድርጌለት ለምን ሀብታም አላስደርገውም አለ። ከዛ ወደ እግዚአብሔር ጸለየ። እግዚአብሔር ሆይ ይሄን ሰው እባክህን ሀብታም አድርገው አለው። ሀብታም አድርገው አለው። ከዛ መድኃኒዓለም በራእይ በሌሊት በህልም መጣና ወደ አባ ዳንኤል ትዋሰዋለህ ጸባዩን እንዳይለውጥ አለው። ምን አለው? እስቲ ንገሩኝ። ምን አልኳችሁ?
ትዋሰዋለህ ጸባዩን እንዳይለውጥ።
ትዋሰዋለህ ወይ ጸባዩን እንዳይለውጥ? ሀብታም ከሆነ በኋላ ጸባዩን ብለውጥ ማን ነው ዕዳ የሚሆንበት? አንተ ትዋሰዋለህ ወይ አለው። አዎ እዋሰዋለሁ አለ አባ ዳንኤል። እዋሰዋለሁ አለ። ችግር የለውም ሀብታም አድርገው አንተ ብቻ አለው መድኃኒዓለምን ማለት ነው። እሺ ሀብታም አድርገዋለሁ ችግር የለውም አለና ከዛ በኋላ አንድ ቀን ድንጋይ ሲጠርብ ድስት ሙሉ ወርቅ አገኘ። ድስት ሙሉ ወርቅ፣ በጣም ተደሰተ። ከዛ በኋላ ያንን ሁሉ ወርቅ ይዞ ወዴት ሄድላችኋል መሰላችሁ? ወደ ሮሙ ንጉስ ሄደና ጄኔራል ሆኖ ተሾመበት። ያ ገንዘብ እኮ የተሰጠው ለነዳያን እየመጸወተ እንዲኖር ነበረ። ለነዳያን እየመጸወተ እንዲኖርበት ነበር። እሱ ግን ምን አረገ? ሄዶ ጄኔራል ሆኖ ተሾመበት። ለንጉሱ እጅ መንሻ አድርጎ ሰጥቶ ከዛ በኋላ ያንን የበረከት ስራ ምጽዋት መስጠቱ ምናምን ተወ፣ በቃ ተወ። ጸሎት አይጸልይ፣ አይሰግድ፣ አይጾም፣ የተራበውን አበላ፣ በቃ ተኮፍሶ ትዕቢተኛ ሆኖ ፈረሱ ላይ ጉብ ብሎ መኖር ጀመረ። ከዛ ሰዎች ለአባ ዳንኤል ነገሩት። ሰውየው ድሃ የሆነው ሰውዬ ጸባዩን እንደለወጠ አባ ዳንኤል ደነገጠ። ምክንያቱም ተውሶታላ፣ በመድኃኒዓለም ፊት ተውሶታል። ከዛ ሄዶ ሊመክረው ሊገስጸው ሄደ ወደ ጄኔራሉ፣ ለምን ጸባይ ለወጥክ ሊለው ማለት ነው። ከዛ ሄዶ ሲጠይቀው አስደበደበው። ማንን? አባ ዳንኤልን። አይገርምም? አባ ዳንኤልን አስደበደበው። እንኳን ሊሰማው ይቅርና እንኳን ምክሩን ሊቀበል ይቅርና አንተ ነህ የምትነክረኝ፣ አንተ ነህ እኔን የምትመክረኝ፣ እኔን ጀነራሉን አለና አስደበደበው። ከዛ በኋላ አባ ዳንኤል እያዘነ ወደ ባቱ ተመለሰ። እያዘነ ወደ ባቱ ተመለሰ እና በህልሙ መድኃኔዓለም ተገለጸለት። መድኃኔዓለም በክብር ዙፋኑ ላይ ተቀምጦ መላእክቱን አዘዛቸው። አባ ዳንኤልን ስለዛ ድሃ ፈንታ ዘቅዘቃችሁ ስቀሉት። አይከብድም ወንድሞች? አባ ዳንኤልን ስቀሉት።
ስለማ ስለ ድሃው ፈንታ። ከዛ በኋላ ወላዲተ አምላክ ናት እኮ ያወጣችው፣ እማ አምላክ ናት ያወጣችው የእኛ መመኪያ። ወደሱ ወደ መድኃኔዓለም ሄደችና ተንበርክካ እግሩን እየሳመች የመድኃኔዓለምን እግሩን እየሳመች ልጄ ወዳጄ ወይ እባክን አባ ዳንኤልን ማረው ይቅር በለው እያለች እግሩን እየሳመች የዚህን ሰዓት መድኃኔዓለም ኢየሱስ ክርስቶስ ስለ እናቴ ብዬ ምሬሃለሁ አለው። ስለ እናቴ ብዬ ምሬሃለሁ፣ ለምን በማይመለከት ለምን ገባ አለው። አያችሁ አይደለ? በማይመለከት ለምን ገባ? እኔ ድሃ አድርጌ ያኖርኩት እኮ እንዲህ ጸባዩን እንደሚለውጥ ስለማውቅ ነው። ድሃ አድርጌ ያኖርኩት እኮ ሀብታም አድርጌ ማኖር መቼ አቃተኝ? ድሮስ ሀብታም አድርጌ ማኖር መቼ አቃተኝ? ድሃ አድርጌ እኮ ያኖርኩት እኮ እንዲህ ጸባዩን እንደሚለውጥ እኔን እንደሚክደኝ ስለማውቅ እኮ ነው አለው። ከዛ በኋላ አባ ዳንኤል ይህንን ራእይ ተመለከተና በቃ ሱባኤ ያዘ። ሱባኤ ገባ። ለዛ ለጠፋው ሰው ሱባኤ ገባና እባክህ አምላኬ ወደ ቀድሞ ጸባዩ መልሰው፣ እባክህ ድሃ አድርገው፣ ወደ ድህነቱ መልሰው እያለ ተመልሶ መጸለይ ጀመረ። እባክህ ድሃ አድርገው እያለ የዚህን ሰዓት እግዚአብሔር አምላክ ጸሎቱን ተቀበለና በምክንያት በቃ ሌላ ንጉስ አስነሳና ያ ጄኔራልን አባረረው፣ ሌላኛው ንጉስ። ከዛ ጄኔራሉ ተባረረና መልሶ በቃ ወደ ቀድሞ ስራው ተመለሰ። በቃ ድንጋይ ጠረባ፣ ድንጋይ እየጠረበ የተረፈውን ደግሞ ለድሆች እየመጸወተ መኖር ጀመረ። አባ ዳንኤል ገረመውና አንተ እኔ ለአንተ ጸልዬልህ በጣም ስለሚገርመኝ እኮ ነው። እኔ ለአንተ ጸልዬልህ ሀብታም ባስደርግህ ጸባይ እንደዚህ ትለውጣለህ፣ በጣም ይገርማል አለና በል እንግዲህ እግዚአብሔር በእንደዚህ አይነት ድህነት እንድትኖር የፈቀደልህ ጸባይ እንደምትለውጥ ስለሚያውቅ ነው። ለአንተ የሚበጅ እንደዚህ አይነት የድህነት ህይወት ነው። ስለዚህ ይህን ነገር ጸባይን እንዳትለውጥ፣ በጣም መልካም ስራ ነው፣ ቀጥልበት ብሎ ሁሉን ታሪኩን ነግሮት ተሰናበተው። አያችሁ አይደል ወንድሞች? አሁን ተመለሰላችሁ
አዎ ወንድሜ፣ አዎ።
ተመለሰላችሁ አይደል? ለምን ድሃ ሆነ እንደምንኖር፣ ግማሹ ለምን ሀብታም ሆኖ እንደሚኖር፣ ግማሹ ደግሞ ለምን ድሃ ሆኖ እንደሚኖር ምክንያት አለው እግዚአብሔር። አያችሁ አይደል? ምክንያት አለው። እና የመጨረሻ መልእክቴ ምንድነው ታውቃላችሁ? ወንድሜ ሆይ ድሃ ከሆንክ በድህነት አትማረር፣ በድህነት አትማረር፣ ለበጎ ነው በል። መጽሐፍ ቅዱስ እንዲህ ይላል። ሮሜ መልእክት ምዕራፍ ስንት ነበረ? ምዕራፍ 18 ምዕራፍ 15 ቁጥር 18 ላይ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ነገር ሁሉ ለበጎ እንዲደረግ እናውቃለን። ሁሉም ለበጎ ነው። ክርስቲያን ሆነ ድሃ ከሆንክ ድህነት ለበጎ ነው። ሀብታም ከሆንክም ሀብት የሰጠ እንድትመጸውትበት እኮ ነው። የተራበውን እያበላ የተጠማውን እያጠጣ እንድትኖርበት ነው። እና ምክንያት አለው እግዚአብሔር። ወንድሞች ታማሚ ከሆንክ ራሱ እየታመምክ የምትኖር ከሆንክ እየታመምክ እንድትኖር የተፈቀደልህ ራሱ ምክንያት ስላለው ነው። እግዚአብሔር ምክንያት ስላለው እኮ ነው። ለአንተም ህመሙ ነው የሚሻልክ ማለት እኮ ነው በእግዚአብሔር ዘንድ። ለልጆቹ እግዚአብሔር የሚጠቅማቸውን ነው የሚያደርገው። እኛ ስለ ራሳችን ከምናውቀው በላይ ማን ያውቃል? ማን ስለማን ያውቃል?
እግዚአብሔር ስለኛ።
እሱ ስለኛ ያውቃል እግዚአብሔር አምላክ። እናት ወንድሞች እባካችሁ አናማርር እሺ። በሚሆንብን ነገር ሁሉ እንደሰት፣ በሚሆንብን ነገር ሁሉ እናመስግነው መድኃኒዓለም። ጌታ ሆይ ተመስገን፣ አንተ እኮ እንዲያረከኝ ምክንያት ስላለክ ነው እንበለው። የእውነት ከጸሎት በላይ እንዲህ አይነት ጸሎትን የሚያክል ጸሎት የለም። አንተ እኮ ምክንያት ስላለክ ነው እንዲህ እንደሆነ ያደረግከው። ምክንያት አለክ። ወደ ስደት በመውጣታችሁ አትማረሩ። አረብ ሀገር ያላችሁ እህቶቼ አትማረሩ፣ አታማሩ። ምክንያት አለዋ። ይኸው ወደ ስደት ባትወጡ እኮ እንደዚህ አይነት ትምህርት አትማሩም ሊሆን ይችላል። ላትማሩ ሊሆን ይችላል። ስለ መናፍስት ውጊያ ላታውቁ ሊሆን ይችላል። እንዴ ስንት አለ አይደል እንዴ አረብ ሀገር ሄዳችሁ እናት አባታችሁን ያስቆረባችሁ የላችሁ? ብዙዎችን ወደ ድህነት መንገድ የመራችሁ ለስጋው ደግሞ ያበቃችሁ የላችሁ አላችሁ። ምክንያት አለው እግዚአብሔር።
የራሱ የሆነ ምክንያት አለው እና በሆነብን ነገር አናማርጥ ወንድሞች። በእውነት የዛሬው ትምህርት ለእኔና ለእናንተ ካስተዋል ነው እጅግ በጣም ትልቅ ትምህርት ነው የምናገኝበት። እና ተመልከቱ፣ ወደ ታሪኩ ልምጣላችሁ። ሰዓት ሄዶብናል። ቢሄድብንም ግን ትልቅ ትምህርት እየተማርን ስለሆነ ቢሄድን መረጥኩት። ሰዓቱ ቢሄድ ምንም አይመስለኝም፣ ምክንያቱም ትልቅ ትምህርት እየተማማርን ስለሆነ። ወደ ታሪኩ ላምጣላችሁና በአጭሩ ልዝጋላችሁ። እነኚህ ከሁለት ድሆች አንዱ ተማረረ፣ በቃ ተማረረ። ይሄ ድህነቴ መረረኝ አለ። መረረኝ፣ አስጠላኝ። አሁንስ በቃ ምንድነው እኔ ክርስቶስን ልክደው ነው አለ። ምን ያደርግልኛል ክርስቶስን እያመለኩ በድህነት ኑሮ መኖር? ከዛ ወንድምየው መከረው፣ አረ ወንድሜ ተው እንደዚህ አታማር፣ ድሃ በመሆን አታማር፣ ድሃ በመሆን ለምን ታማራለህ? እግዚአብሔር እኮ ምክንያት አለው። ሀብታም ለኛ ሀብታምነት የሚጠቅመን ቢሆን ኖሮ ሀብት ይሰጠን ነበረ እኮ፣ ምክንያቱም ሁሉ በእጁ ነውና። ሀብት ድሃ እኮ አድርጎ የሚያኖረን ምክንያት ስላለው ነው አለ። እኔ አልሰማም አለው። እኔ አልሰማም አለ። በቃ አልሰማም። ምክንያቱም ተመልከ፣ ሰይጣን እህት ወንድሞች ልብ ላይ ካደፈጠ ሰው ሲመክረን ራሱ አንሰማም። ሰይጣን ልባችን ላይ ካደፈጠ ሰው ሲመክረን እንኳን አንቀበልም። ምክሩ ሌላ negative ሆኖ ነው የሚታየን። ሌላ በቃ ማይሆን ነገር ሆኖ የሚታየን። ከዛ በኋላ ተመልከቱ፣ ልቡ ታውሯል። አንዴ በሰይጣን ሄደ ወደ ፈለስኪኖስ፣ ወደ ፈሪሳዊ ማለት ነው፣ አይሁዳዊ ማለት ነው። ከዛ በኋላ አስባችሁታል ያደረገው ነገር በጣም ያሳዝናል፣ ያስለቅሳል። የክርስቶስን ስዕል መስቀል ላይ ተሰቅሎ ክርስቶስ ሆይ ወጋው እያለ እኮ ነው የወጋው። እማ አምላክ እንዴት ይከብዳል! በጣም ነው የሚከብደው የእውነት። ክርስቶስ ሆይ ወጋው። አይሁዳውያን እንኳን አምላክነቱን ባለማወቃቸው ነው፣ አምላክነቱን ሳይረዱ ነው እንደዛ የገረፉት የሰቀሉት። ይሄ ሰው ግን አምላክነቱን ተረድቶ ወጋው እያለ ሲሆን አያሳዝንም? በጣም ነው የሚያሳዝነው የእውነት። የዚህን ሰዓት እንደ ድንጋይ ሆነ ሰውየው፣ እንደ ድንጋይ ደርቆ ቀረ። ምስኪን ከምድርም አልሆነ ከሰማያዊውም አልሆነ። ከምድሩ ሀብታም ሆኖ አልኖረ፣ ከሰማይም አልኖረ። በቃ ሲኦል ገባ። በቃ መላእክት ማን ነው መላእክተ ጽልመት ነፍሱን ይዘው ሲኦል ወረዱ። በጣም ነው የሚያሳዝነው። እና እህት ወንድሞች ከዚህ የምንማረው ምን መሰላችሁ? ምክር እንስማ። እሺ፣ ሰው ሲመክረን እንስማ። አንዳንዴ ችክ እንላለን። ምክር መስማት አለብን። ይሄ ሰው የወንድሙን ምክር ሰምቶ ቢሆን ኖሮ ነፍሱን አድኖ ነበር። ይሄ ነገር ባልተፈጠረ ነበር። እንደ ድንጋይ ሆኖ ባልቀረ ነበር። ግን ነፍሱ ጠፋ። በቃ ምክርን ስማ ይላል እኮ መጽሐፍ ቅዱስ። ምክርን ስማ ልጄ ሆይ ምክር ስማ ይላል። ምክር ስማ ተግሳስንም ተቀበል በፍጻሜ ጠቢብ ትሆን ዘንድ ይላል። አይልም? ይላል እኮ መጽሐፈ ምሳሌ ምዕራፍ 19 ቁጥር 20 ላይ ልጄ ሆይ ምክር ስማ ይላል። ምክር ስማ ተግሳስንም ተቀበል በፍጻሜ ጠቢብ ትሆን ዘንድ አስተዋይ ሁን ይላል። አስተዋይ ሁን ልጄ ሆይ ስማ ጠቢብም ሁን ይላል። መጽሐፈ ምሳሌ 23:19 ላይ ደግሞ ልጄ ሆይ ስማ፣ ለልጆቻችሁ ምከሩት ወንድሞች እንዲህ እያላችሁ መጽሐፈ ምሳሌን እያነበባችሁ ለልጆቻችሁ ምከሩ። መጽሐፈ ምሳሌ 23:19 ላይ ልጄ ሆይ ስማ ጠቢብም ሁን ልብህንም በቀናው መንገድ ምራ ይላል። ምክርን ተቀበሉ የሚል ቃልም አለ መጽሐፈ ምሳሌ ላይ ምክርን ተቀበሉ። ብዙ ጊዜ ተዘልፎ ይላል አንገቱን ያደነደነ ድንገት ይሰበራል ይላል። ይሄም ምስኪን ተሰበረ፣ ድንገት ተሰበረ። ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም፣ ፈውስ የለውም። ይሄም በቃ ይሄም ምስኪን ፈውስ የሌለው ስብራት ተሰበረ። ግን በሱ ምክንያት ደግሞ ብዙዎች ዳኑ፣ አይሁዳውያን ዳኑ። አይሁዳውያን ወደ ክርስትና እምነት ገቡ። እና እህት ወንድሞች ከዚህም ትልቅ ምክር የምንማረው ትምህርት ምንድነው? ምክር መስማት እንዳለብን። ሰው ሲመክረን አንክፋ። እሺ፣ ሰው ሲመክረን አንክፋ፣ ምክር እንስማ፣ ይጠቅመናል። ከማስተዋል መንገድ የሚሳሳት ሰው ይላል መጽሐፈ ምሳሌ እዛው 24:16 ላይ 21:16 ከማስተዋል መንገድ የሚሳሳት ሰው በሙታን ጉባኤ ያርፋል ይላል። በሙታን ጉባኤ ያርፋል።
ከምን የሚሳሳት? ከማስተዋል። እና ከማስተዋል አንሳሳት ወንድሞች፣ አንመለስ፣ አንመለስ። እግዚአብሔር በአንድ መንገድ በሌላም ይናገራል። ይሄን ሰውዬ ይሄን ድሃ እግዚአብሔር በወንድሙ አድሮ መክሮታል እኮ። እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውለውም ይላል። ሰው አያስተውለውም፣ አናስተውልም። አንዳንዴ እግዚአብሔር በጓደኛሽ እኮ ሊነግርሽ ይችላል። የግድ እግዚአብሔር በአካል መጥቶ እንዲነግርህ አትጠብቅ። በጓደኛሽ ሊመክርሽ ይችላል። በጓደኛህ ሊመክር ይችላል፣ ሊመክር ይችላል። ቤት መጥቶ እንደሚያስተምር አታውቅም። ግን አስተውል ወንድሜ፣ አስተውይ እህት አለምዬ። የማስተዋል አይምሮ ይኑረን። አንቸኩል። ደግሞ አስቸኮለ እኮ ድሃውን፣ አይገርምም? ቾከለ እኮ ደግሞ ሊክድ ቾከለ፣ አይገርምም? ብዙ ጊዜ አባቶቻችን እንዲህ ይላሉ፣ በቶሎ እንድትፈጽሙ የሚያስቸኩል ሀሳብ ከማን ነው? ከማን ነው?
ሰይጣን።
ከሰይጣን ነው። በቶሎ ሰይጣን አንድ ነገር ካሳሰበን አሁንም አሁንም ቶሎ ቶሎ ፈጽም ይለናል፣ ያሰኘናል፣ ያንገበግባል እኮ በጣም። ፈጽም ፈጽም፣ ይሄን አርግ፣ ይሄን አርግ፣ በቃ ከሰው ጋር እንድንማከር እንኳን አይፈቅድልንም። የሆነ ጊዜ አይሰጠንም። ከሰው ጋር ልንማከርበት፣ በተመስጦ ልናገናዝበው፣ በጸሎት ፈጣሪ ልንጠይቅበት በጭራሽ ያንገበግበናል። አድርግ አድርግ አድርግ፣ ይሄን አርጊ አርጊ። እንጠንቀቅ ወንድሞች። ምንድን ነው የሚያስቸኩለን? ምንድን ነው የሚያስቸኩለን? እና በእንደዚህ አይነት ነገር ላይ በጣም መረጋጋት አለብን፣ መረጋጋት አለብን ለማለት ያክል ነው። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። በእውነት መድኃኔዓለም ኢየሱስ ክርስቶስ የማስተዋል ልቦናን ያድለን። ችኩሉን ልብ አውጥቶ የተረጋጋ ልብ ይስጠን መድኃኔዓለም ኢየሱስ ክርስቶስ። የሚሆነ በእኛ ላይ የሚሆነውን ነገር ሁሉ በማስተዋል እየተመለከትን ዝግ ባለ አረማመድ እንድንጓዝ መድኃኔዓለም ይርዳን። መድኃኔዓለም ይርዳን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። በክርስትና ሕይወት መኖር ብቻ ሳይሆን ኖረን ለፍጻሜው ያብቃን መድኃኔዓለም። የሰው ልጅ ፍጻሜው ሲያምር ነውና በእውነት የዚህ ምስኪን ድሃ ያሳዝናል። በጣም በጣም ነው የሚያሳዝነው። ፍጻሜያችንን ያሳምርልን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን አሜን። ወንድም
ጸጋውን ያብዛልን፣ ቃሎት ያሰማልን፣ ጸጋውን ያብዛልን፣ በቤቱ ያጽና መድኃኔዓለም።
ቃሎት ያሰማልን።